አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ የተከበራችሁ የእግዚአብሔር ልጆች እንደምን አላችሁ? እንደምን ቆያችሁ? በክርስቶስ ስለተወደድን፣ በዘላለም ፍቅር ስለታቀፍን፣ በመስቀል ላይ በከፈለልን ዋጋ ስለዳንን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ገሪዛን ቤተሰባችሁ ነው። ቤተሰብ እንድትሆኑ እኛም አብረን እንድንሆን subscribe ማድረግ፣ ደወል ምልክቱን መጫን ይኖርባችኋል። አዲስ ሰሚዎች ደግሞ ሌሎቻችሁም ያላችሁን ሀሳብ አስተያየት መጻፍ፣ like ማድረግን አትርሱ። እግዚአብሔር ቤታችሁን ይባርክ። እንግዲህ ዛሬ የማካፈላችሁ ለእህቶቼ ለምትወዱት ሰው፣ በጣም ለምታፈቅሩት ሰው text ስታደርጉ ወይም መልእክት ስትልኩ እሱ እንደፈለጋችሁት መልስ ላይሰጣችሁ ወይም አይቶ እንዳላየ በሚሆን ሰዓት ምን ማድረግ እንደሚገባችሁ ነው። የእግዚአብሔር ቃል በፍቅር ስለተያዘችዋ ሴት ሲናገር መኃልየ ምዕራፍ 3 ቁጥር 1 ላይ በሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ፈለግኩት አላገኘሁትም እንዳለች ሊሆንባችሁ ይችላል። ስትፈልጉት፣ ልታወሩት፣ ሀሳባችሁን፣ ናፍቆታችሁን፣ ፍቅራችሁን ልትገልጹለት text ስታደርጉ እሱ ግን እንደፈለጋችሁት መልእክት ላይልክ ይችላል እና እንዲህ አይነት ነገር ሲገጥማችሁ ዝም ብላችሁ በተደጋጋሚ ያንን በማድረግ ጭቅጭቅ በማድረግ መፍትሄ ማምጣት ወይም ውጤት ማምጣት የምትችሉ ይመስላችኋል። አብዛኞቹ ሰዎች ሴቶች እንደዚህ አይነት ነገር ሲገጥማቸው የሚያደርጉት ያው በተደጋጋሚ መልእክት በመላክ እና ሌሎችንም ነገሮች ማድረግ ነው። ግን እናንተ ማድረግ የሌለባችሁ ነገር ምንድን ነው መሰላችሁ? እንግዲህ መልእክት ላካችሁ፣ ፍቅራችሁን ገለጻችሁለት። በመጀመሪያ የምታፈቅሩት ወይ የምትወዱት ሰው እናንተ በምትወዱት ልክ ላይወዳችሁ እንደሚችል ልባችሁ እንዲሰማው ማድረግ አለባችሁ። ምክንያቱም ሰዎች እኩል አፍቃሪ የሚሆኑባቸው ደረጃዎች አሉ፣ ደግሞ የማይሆኑባቸው ደረጃዎች አሉ። በአብዛኞቹ አንዱ በጣም አፍቃሪ ይሆናል፣ ወይ ወንዱ ወይ ሴቷ ትሆናለች። አንቺ ከሆንሽ እና አንቺ ልክ በሚሰማሽ ልክ እሱ እንዲሰማው መጠበቅ ፍቅር የሚይዘው ሰው የሚሰማው የሞኝነት ስሜት ነው። በአብዛኞች አፍቃሪዎች ዘንድ እኔ እንደምወደው አልወደደኝም፣ እንደምፈልገው አልናፈቀኝም፣ አልፈለገኝም ብለው ሲበሳጩ የምታዩዋቸው ፍቅር ሲይዛቸው የሕይወትን ሕግ ስለሚረሱ ነው። በፍጹም እሱ በአንቺ ልክ ላይሆን ይችላል የሚወድሽ። ስለዚህ ሁሌ text የምታደርጊለት ሰው በአንቺ ልክ ላይወድሽ እንደሚችል መርሳት የለብሽም። በአንቺ ልክ አይወድሽም ማለት ግን አንቺ አትወደጅም ማለት አይደለም። Type ኡ፣ ፍላጎቱ፣ ዝንባሌው አንቺ አይደለሽም ማለት ነው፣ ሌላ ሰው ነው ማለት ነው። ስለዚህ የራስሽ ሰው መምጣት አለበት። እንግዲህ እሱ እንደዛ ከሆነ ግን እሱን አለመቀበል ትልቁ ችግር ምንድን ነው? የምትወጂው ሰው፣ text የምታደርጊለት ሰው ፍጹም የአንቺ አፍቃሪ ያለ እሱ መኖር እንደማትችይ እንደሚሰማሽ ሁሉ እሱም እንደዛ እንዲሰማው የምትጠብቂ ስትሆኚ ስህተት ይሆናል ማለት ነው። እና በፍጹም እንደዛ ማሰብ የለብሽ። በመጀመሪያ ካስተሳሰቡ ማስተካከል ያለብን የምትወጂው ሰው የምታፈቅሪው ሰው እንዳንቺ ላይሆን እንደሚችል ጨክነሽ ማሰብ አለብሽ። መጀመሪያው ነገር እሱ ነው። ሁለተኛ text አደረግሽ ወይም መልእክት ላክሽለት፣ ግን መልእክቱን አላየው። ደግመሽ መልእክት መላክ የለብሽ። እንዴትም ብለሽ ራስሽን መግዛት የሚገባሽ እዚህ ቦታ ነው። እንዴትም ብለሽ ቢያንስ አንድ ሙሉ ቀን ያክል ከ text ኡ በኋላ መልሰሽ ሌላ text እንዳትልኪለት። ምክንያቱም ሰውየው መልእክቱን አይቶታል። ታውቃላችሁ ቴክኖሎጂ ዛሬ text ብትልኪለት እንዳየው ይነግርሻል፣ text platform ኡ ማለት ነው። እና አይቶታል። አይቶት ዝም ካለሽ ምን ማለት ነው? አይቶታል ማለት ነው። ስለዚህ ብዙ ምክንያቶች ይኖሩታል። እሱ እስኪታውቂው ድረስ ምክንያቶቹ ብዙ ይሆናሉ። ግን እየደጋገምሽ እየደጋገምሽ አታነሳውም ወይ፣ አትመልስልኝም ወይ፣ ምን ማለት ነው? እንዲህ አይነቶች ጥያቄዎች ደጋግመሽ መላክ የበለጠ ፍቅራችሁንና ግንኙነታችሁን ተስፋ እንኳን ካለው ሊያበላሸው ነው የሚችለው። ስለዚህ እንደዚህ ማድረግ የለብሽም። በቃ አንድ የላክሽ አይደል፣ ቢያንስ አንድ ቀን ሙሉ። አንድ ቀን ስንት ሰዓት ነው? 24 ሰዓት። ከዛም በላይ በትዕግስት ጥርስሽን ነክሰሽ መቀመጥ አለብሽ። ከዛ እሱ ወደ ልቡ ይመለሳል። እንዴት ቻለች፣ ያለ እኔ መኖር ትችላለች ማለት ነው ጎበዝ ናት፣ ጠንካራ ናት ማለት ነው። ስለዚህ እኔም ባልኖር ሌላ አማራጭ አላት ማለት ነው ብሎ ያስባል። ምክንያቱም አንቺ እኮ እንደዛ ነሽ፣ ትክክል ነው። እግዚአብሔር ይሰራልሽ፣ በልክሽ ይሰፋልሽ ሰው ይኖራል እና ይህንን ይገነዘባል። ስለዚህ በራሷ የምትተማመን ሴት ናት ብሎ ማሰብ፣ ምናልባትም ይቅርታ ረስቼው ሳላየው ቀርቼ ብሎ ቆይቶ text ሊያደርግልሽ ይችላል ማለት ነው። ላያረግም ይችላል፣ በዛው ሊቀር ይችላል። ግን ቆይቶ text ሊያደርግ የሚችልበት እድል አለው፣ ያንቺን መረጋጋት ሲመለከት። ግን አውቆ እሱ አይቶት እንዳላየ ሆኖ ሲያልፍ፣ አንቺ ግን ደጋግመሽ እንዳየው፣ እንደተከታተልሽው፣ እንደደረስሽበት ስትነግሪው የበለጠ ጥላኝ ነው፣ ራቀኝ፣ ፍራኝ አይነት አቀራረብ ይሆንብሻልና በጣም መጠንቀቅ ይኖርብሻል እዚህ ላይ ማለት ነው። ሁለተኛው ነገር ምንድን ነው? ራስሽን አትርፊ። አሁን በዚህ ሁኔታ ውስጥ ስትሆኚ ልክ አሁን እሱ ላክሽለት መልእክት አልተቀበለውም፣ አልተቀበልኩሽም ሊሆን ይችላል መልእክቱ፣ አልፈለግኩም ሊሆን ይችላል። በዚህ ጊዜ ራስሽን መጣል የለብሽም። እሱ የህይወትሽ ምዕራፍ መዝጊያ ቁልፍ አይደለም። ሰው ፍቅር ሲይዘው እንደዚህ ያስባል። ያለሱ መኖር አልችልም ማለት ልትጀምር ትችላለች። ፍቅር የያዛት ልጅ ግን አንቺ እንደዛማ መሆን የለብሽም። ራስሽን አትርፊው ከመውደቅ። ለምን ህይወት በአንድም በሌላም ብዙ አይነት ህይወት መንገድ አለ። እግዚአብሔር ያዘጋጀው ደግሞ ሌላ ዓለም አለ። ብዙ ሰዎች ያፈቀሯቸው ሰዎች አላገቡ፣ እንደተፋቀሩ በእንጥልጥል ቀርቶ ሌላ የህይወት መስመር ውስጥ ገብተው ትዳር የሚባለውን ነገር መስርተዋል። እሱን አስቢ። ስለዚህ ያንቺ ያልሆነን ሰው ተከትለሽ ከማበድና ከመጥፋት ራስሽን ማዳን ላይ በደንብ ትኩረት ማድረግ ይኖርብሻል። ሶስተኛው ነገር ምንድን ነው? Text ኡን ስላልመለሰልሽ የምትገምቻቸው ግምቶች ብዙ ጊዜ ልክ አይደሉም። ብዙ ጊዜ ለምን ግምት ከክፉ ልባችን የሚወጣ ነው። ግምት ምክንያታዊ ከሚመስል ግን ክፉ ከሆነ የሰው ልጅ ልብ የሚወጣ ሰው ልጅ ልብ ክፉ ነው፣ ክፉ ነው ይላል የእግዚአብሔር ቃል። ክፉ ኤርሚያስ ክፉ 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 የሚለው የሰው ልጅ ልብ ነው። ስለዚህ ከልብሽ ጋር ትሆኛለሽ። አየሽ፣ ስሜታዊ ትሆኛለሽ፣ ትናደጃለሽ፣ የተናቅሽ እንደሆንሽ ይሰማሻል። በዚህ ጊዜ ደግሞ ልብሽ ይናደዳል። ከተናደደው ልብሽ ጋር ስትሆኝ የሚያመነጭልሽ ጨለማ ነው፣ ጭስ ነው። የምትገምቻቸው ግምቶች አውቆ ነው እንዲህ ሊያደርግ አስቦ ነው እንዲህ ሊል ነው ስልኬ አውቆ ነው እያየ ነው ይሄኔ ምናምን እያልሽ መገመት የለብሽም። እውነታውን እስክትረጂ ድረስ። ድንገት ሌላ ስራ ይዞት ቢሆን ወይስ አደጋ ገጥሞት ሐኪም ቤት ተኝቶስ ቢሆን ሌላ ሌላም ነገሮች አሉ፣ ብዙ ነገሮች የሚታሰቡ። ስለዚህ ነገሮችን ዝም ብለሽ በግምት ገልብጠሽ መረዳትን ማቆም አለብሽ። ከዛ ውጭ ግን ሌላ ተጨማሪ text መላክ የለብሽም። በቃ የምትወጂውን ሰው text ላክሽለት አይደል? ጨክነሽ ተለማምደሽ እንዴትም እንዴትም ብለሽ ማቆም አለብሽ። ከዛ በኋላ text መላክ እንደገና እንደገና አልቻልኩትም አልቻልኩትም እያልሽ የምትለቂ ከሆነ ያለኔ መኖር አትችልም ብሎ ሊንቅሽ ይችላል። እሱ ላይ በጣም መጠንቀቅ አለብሽ። ራስሽን ደግሞ በጣም በስራ መወጠር፣ ሌሎች የሚያዝናኑሽን አእምሮሽን የሚቆጣጠሩ መንፈሳዊ ነገሮች ውስጥ መግባት፣ መንፈሳዊ ቦታዎች መሄድ፣ ጉባኤዎች መሄድ፣ መዘመር፣ መጸለይ፣ ሸክምሽን በደንብ ወረቀት ጽፈሽ በጌታ ፊት ወስደሽ ማቃጠል። ይሄ ሸክሜ ነው፣ ፍቅር ይዞኛል ጌታዬ፣ ልቤን አረጋጋልኝ፣ የማይሆን ሰው ወድጃለሁ መሰለኝ፣ ስለዚህ የማይሆነኝ ከሆነ ልቤን ዝጋልኝ ብለሽ በደንብ ከእግዚአብሔር ጋር በልብሽ ጉዳይ ተነጋግረሽ ከክርስቶስ ጋር ተነጋግረሽ መምጣት ይኖርብሻል። ከዛ ውጭ ደግሞ ምንድነው ሀዘንተኛ መስለሽ አትታይ። ስለ ሐና የተጻፈው ቃል አለ። እግዚአብሔር ፊት ከተናገረች በኋላ ሀዘንተኛ መስላ አልታየችም። በዓመትም ወንድ ልጅ ወለደች፣ መካኒት ወለደች። ለእግዚአብሔር ነገርሽው አይደል? በወረቀት ጽፈሽ መጣሽ፣ የልብሽን አወራሽ። ሀዘንተኛ አትምሰይ። በተለያየ መንገድ በአለባበስሽም ሊሆን ይችላል፣ በስራ ቦታሽ ጓደኞችሽ ሲመለከቱሽ፣ ፌስቡክ ላይ ፎቶዎችሽን የምትጽፊያቸውን ብሶት፣ ግጥሞች ምናምን አቁሚ። ምክንያቱም ያላንቺ እሱ ያላንቺ መኖር እንደቻለ ሁሉ ያለ እሱ መኖር እንደምትችይ በእግዚአብሔር ረድኤት ማየት አለበት። አንቺ ግን እሱን እንዲረዳልሽ አድርገሽ የሚያዝናንሽ እየመሰለሽ የምታደርጊው ነገር ምናልባት ለአንዳንድ ልክ ላልሆኑ ወንዶች ደግሞ መቀለጃ ልትሆኚ ትችላለሽ። ስለዚህ ራስሽን መጣል የለብሽም። በጓደኞቻችሁ በጋራ ጓደኞቻችሁን ፊት ያን ያህል በቃ እያወራሹ እንዲህ እኮ ዘጋኝ text አድርጌ እንዲያደርገኝ ስትይ ይደርሰዋል ያው ነገር በሌላ መንገድ በሰው ላክሽው ማለት ነው text ኡን፣ እሱንም ማቆም አለብሽ። እና በጓደኞቹ እንኳን ፊት serious ስትሆኚ አይቆርጣለች ጎበዝ ናት ማለት ነው ብሎ እንዲያስብ ነው የምታደርጊው እንጂ በመነጋገር የሚመጣ ለውጥ ብዙ የለም። ከዛ ውጪ ምናልባት አሁን ይህን አልፎ ሰብሮ መልሶ text ካረገ ተረጋግተሽ ማዳመጥ አለብሽ። ችግር ላይ ሆኖ ሊሆን ይችላል፣ አንቺ እንደምታስቢው ባይሆንስ። ስለዚህ ያንንም ነገር ደግሞ ተረጋግተሽ ማየት፣ አንድ ወር ሙሉ ዘግተኸኛልና አንተማ ብለሽ ልትወቅሰው ልትቆጪ መሄድ የለብሽም። ተረጋግተሽ ምን እንደሆነ መስማት አለብሽ። በኋላ እንዳታፍሪ፣ ሌላ ችግር ውስጥ ገብቶ ከሆነ የጠበቀሽ። እንግዲህ ይሄ ብዙ ትምህርት እንደሚሰጠን ተስፋ አድርጋለሁ። ተባረኩ እህቶቼ።